ከአሁን በፊት ፈትለሽ ታውቂያለሽ?
አላውቅም።
ምን እንደሚባል ታውቂያለሽ? እሱ
ጥጥ።
የትኛው ነው ጥጥ? ይሄኛውስ?
እንዝርት።
እቺ ከላይ ያለችው እቺ?
አይ፣ እሱን አላውቀውም።
አታውቂም? እስኪ ሞክሪ ሞክሪ እስኪ። ታውቂያለሽ ግን እሱ ምን እንደሚባል?
አዎ።
ምንድን ነው የሚባለው?
ይሄ እንዝርት፣ ይሄ ጥጥ።
ይሄኛውስ? ይሄ?
ይሄን አላውቀውም።
ትችያለሽ? እስኪ ሞክሪ ሞክሪ፣ እስኪ ሞክሪ ሞክሪ፣ ትንሽ ሞክሪ። ችግር የለም ሞክሪ ሞክሪ። በቃ መሞከር ምን አለ እኮ፣ መሞከር ምን ችግር አለ? ሞክሪ እስኪ።
እዚህ ነው የሚጀመር።
ያሳዩት እንጂ ያሳዩት።
ይቺ ቁርስ ናት። ይቺ ቋንጣ።
ቋንጣ።
ይቺ መያዣዋ። ይቺ ደግሞ ዘንጓ ደግሞ ይኸው መፍተያዋ እንትን።
ዘንጓ ከምንድን ነው የምትዘጋጀው? እቺ?
ከእንትን ከቀርከሃ።
ከቀርከሃ።
ቀርከሃውን እናመጣና እንፍቀዋለን ራሳችን።
ራሳችሁ ናችሁ የምታዘጋጁት?
አዎ፣ እኔ ራሴ ነኝ።
እችን እስከ ምንድን ነው የምታዘጋጇት?
ይችን ከጎማ።
ከጫማ ጎማ።
ድሮ የቅል ስትሰበር ያችን ነበር። አሁን ያጠፋና ጎማዋን ይህን ያለቀውን ጎማ የትልሽን ፈቀና።
ቅሏን። እንግዲህ ይሄ በዚህ ተዘጋጅቶ ነው ጋቢ ቀሚስ የሚሆነው።
አዎ።
እንግዲህ ድሮ በራሳችሁ አዘጋጅታችሁ ፈትላችሁ ራሳችሁ ፈትላችሁ ጋቢ ታዘጋጃላችሁ።
ፈትል እንግዲህ በባህል ውስጥ ልክ እንደ ዳንስ፣ ልክ እንደ ዘፈን፣ እንደ ሙዚቃ፣ እንደ እርሻ ሁሉ ማህበረሰቡ እንግዲህ በዘመን ሂደት የፈጠረው የ production በምርት ተግባቦት ስርዓት ውስጥ የሰው ልጅ አንዱን መሰረታዊ ፍላጎቱን የሚያሟላበት ማለት ነው። ከመሰረታዊ ነገር ከምንላቸው አንዱ ልብስ ነው። ስለዚህ በልብስ አሰራር ሂደት ውስጥ የመጀመሪያው stage ነው እና ከዚህ ጋር ተያይዞ ግን ከፈትል እንግዲህ ከጥጥ ጋር በተያያዘ የሰው ልጅ በቴክኖሎጂ ወደ production የገባበት፣ ወደ ቴክኖሎጂ ያደገበት አንዱ መንገድ ነው።
ድሮ በእናት ባበታችን በብረት ነው የምናወልቀው የነበር፣ በማዳመጫ ብረት በድሮ ጊዜ እናቴ ስታሳድገኝ እናሳሳና በብረት ማዳመጫ እንትን እንለዋለን። ያንን አባስተን እነድፈዋለን። ንድፍ ይባላል። አለ መንደፊያ የነበር እናቴ ሳለች ማለት ነው። ከዚህ ከገባሁ ግን ያው ብረቱ አይገኝም፣ መንደፊያው አይገኝም። በእጅ አወልቅና
ለምን ጣሉት ያንን ብረቱ መንደፊያው ለምን ተጣለ?
መች ሰጣችኝ እናቴ። እናቴ ትቸው መጣሁ። ድሮ በልጅነቴ ነው የመጣሁት።
የሙያ መገለጫ ነው። የ art የጥበብ መገለጫ ነው። የማንነት መገለጫ ነው። የሰው ልጅ በዘመን ሂደት ውስጥ ህይወቱን በምርት ሂደት ውስጥ ህይወት የሚፈጠርበት አንዱ መንገድ ነው።
ምን እንደሚመስል ያሳዩኝ እስኪ፣ ይንገሩኝ እስኪ። በሀሳብ ብረቱ መዳመጫው።
ብረቱ እምቡልቡል ያለች ናት ብረት። እችን ታክላለች። እችን ያቺ ማዳመጫ ብረት አለች፣ አለሎ የምንላት ከውሃ ስር ነው የምትመጣ፣ የውሃ የበላት ድንጋይ ናት።
ድንጋይ ነገር ማለት ነው።
በዚያች ድንጋይ እንዳምጣለን። ያቺ ትባዘትና እነድፋለን በእንትን።
ያቺ ማዳመጫዋ እንደዚህ ፍሬውን ማውጫ ናት ማለት ነው።
ፍሬዋን ማውጫ ናት። ፍሬዋ ከወጣች ወዲያ ያንን ትነድፋለች እናታችን። ሶስት አራት ልስልስ በወደል ወራንታ ይነደፋል፣ ይነደፋል፣ ይቀመጣል። ያ ሌሊት እኛ ህፃን ሁነን አሁን እዚህ ማላገጥ ነው። እኛ ህፃን ሁነን እሳት እየነደደ ስንፈትል እናድራለን።
ከፈትል በፊትም ያጣነው አለ። አሁን ለምሳሌ ደጋን ጠፍቷል በሂደት ማለት ነው። አሁን ፈትሉ ላይ ደረስን እንጂ ከመዳመጫው ጀምሮ ፍሬውን ከጥጡ የሚለዩበት መንገድ፣ ከዛ በኋላ ከተለየ በኋላ ደግሞ ፍሬውና ጥጡ ከተለየ በኋላ ደግሞ ጥጡን በማሳሳት ሂደት፣ በመንደፍ፣ በማባዘት ሂደት ውስጥ የነበረ ደግሞ ሂደት አለ። እሱን ሁሉ ትተን አሁን ፈትሉ ላይ ደግሞ ፈትሉ ደግሞ አሁን እየቀረ ሄዶ ደግሞ ወደ ሌላ መስመር ሄደ።
አሁን እርስዎ ይሄን የሚያምር ቀሚስ በራስዎት እጅ ነው ተሰርቶ የለበሱ?
አዎ፣ በራሴ ጋቢ ሁላ የባሌ ቤት ሶስት አራት ጋቢ በሬ ማላምጠው እየሰራሁ ገርምሻል። ዛሬ ማግ ዝሃ ተዘግቶ ነው ሸማኔ የሚሰራው። እኔ እናቴ ያየሁትን እስታለ ድረስ ማጉን ዝሃውን እየዘጋሁ ነበር የምሰጥ ለሸማኔ።
ራሳችሁ እየዘጋችሁ?
ራሴ እያቀለምኩ እየዘጋሁ እናቴ እንዳረገችው እያየሁ ነው።
በአፈታተሉ ሂደት ውስጥ በሚታለፉ ሂደት ውስጥ የጾታ ሚና አለ። ከጾታ ሚና ውስጥ ከመጀመሪያው ከማሳሳት፣ ከማባዘት፣ ከመለያየት ጋር ጥጥ ፍሬውን ከእንትኑ ከመለየት ጀምሮ ፈትሎ ሸማ ሰሪው ድረስ የሚሄደውን process ለሴቶች ብቻ የተሰጠ ሙያ ነው። ከዛ በኋላ ያለውን ተቀብሎ ደግሞ አገናኝቶ ሰርቶ ቋጭቶ ማውጣቱ ላይ ደግሞ ለወንዱ የተሰጠ ሚና አለ። አሁን በዚህ ሂደት ውስጥ እንግዲህ ሴቷን በጋብቻ ጊዜ አንድ የመለያ መስፈርት ነው። አሁን ጫጉላ ቤት ላይ አንድ ሴት ሴትነቷ ከሚመዘንበት መንገዶች መካከል አንድ ፈትልና ስፌት ነው እና ጫጉላ ቤት ቆይታዋ ውስጥ በሰፋችውና በፈተለችው ፈትል ነው የምትገለጠው፣ ሙያዋ ተጣርቶ ማለት። ያ ማለት ምን ማለት ነው? ለአንድ ቤት የማስተዳደር ብቃቷ የሚመዘንበት አንዱ መስፈርት ሙያዋ ነው። ስለዚህ ይህንን ቤት ማስተዳደር ትችላለች ወይ ብሎ ጥያቄ ሲመጣ የመጀመሪያው የሚቀርበው የሙያ ብቃቷ ነው። በፈትል ሂደት ውስጥ ማቅጠን፣ ማዋፈር፣ ሰላላ ማድረግ፣ እነዚህ ነገሮች ሁሉ ሂደቶቹ ከመጀመሪያው ከ process ኡ ጀምሮ ያለውን ሂደት ሙያዋን የምታረጋግጥበት መንገድ ስለሆነ ከዚያ ጋር ሁሉ ይያያዛል። ስለዚህ ቀጭን ፈታይ ማለት በሌላ አነጋገር የ art ውጤት ነው።